ይስጥልኝ ውድ የቻናላችን ቤተሰቦች፣ እንዴት ናችሁልን? ይህ ሊዮቴክ ኢንፎ ቲዩብ ነው። በዚህ ቻናላችን ላይ የተለያዩ ቴክኖሎጂ ነክ የሆኑ መረጃዎችን እናቀርብላችኋለን። እሺ፣ ዛሬ ይዤላችሁ የመጣሁት ምንድን ነው? ሁላችንም ስልካችንን ስንጠቀም ፌስቡክ ሊሆን ይችላል፣ ቴሌግራም፣ የተለያዩ application ኖችን ስንጠቀም በቀላሉ dark mode አድርገን ወይም ደግሞ ወደ black ቀይረነው screen ኑን እንዴት መጠቀም እንደምንችል አሳያችኋለሁ። ይህም አይናችንን እንዳያመንና በማታ ላይ ደግሞ በቀላሉ መጠቀም እንድንችል ያግዘናል ማለት ነው። ስለዚህ አብራችሁን ቆዩ። እሺ፣ በመጀመሪያ ወደ ፌስቡክ account ኣችን እንገባለን። ፌስቡክ ላይ እንገባና ምንድን ነው የምናደርገው? ይሄው ገብቻለሁ። አሁን እንደምታዩት ፌስቡክ ላይ ስገባ screen ኑ እንደምታዩት ነጭ ነው። ነጭ screen ደግሞ ምንድነው ለአይናችን ያስቸግረናል ማለት ነው፣ ማታ ላይ ለመጠቀም እንዲሁም ቀን ላይ አስቸጋሪ ነው የሚሆንብን። ስለዚህ ምንድነው የምናደርገው? በቀላሉ ይሄንን theme ኡን አጠቃላይ ነጭ የሆነውን background ወደ ጥቁር ለመቀየር የምናደርገዋለን። Setting ላይ እንገባለን። እዚህ ጋር setting ላይ እንገባና እዚች ጋር setting የምትለው እዚች ጋር የምታዩት እዚች ጋር click እናደርጋለን። ከዛም በኋላ እዚህ ጋር እንደምታዩት dark mode የሚል አለ። እችኛዋን click እናደርጋትና dark mode የሚለውን ይሄኛውን on እናደርገዋለን ማለት ነው። On እናደርገዋለን። ይኸውላችሁ አሁን on ስናደርገው እንደምታዩት በቀላሉ ሙሉ screen ኣችን፣ የፌስቡክ screen ኣችን black ሆኖልናል ማለት ነው። Black ሆኖልናል በቀላሉ። ይኸው እንደምታዩት አይናችንን ሳይከብደን በቀላሉ መጠቀም እንችላለን ማለት ነው። ያው እዚህ ጋር እንደምታዩት በቀላሉ post ብናደርግም ማንኛውም አይነት ነገር ብንመለከት በቀላሉ ስልካችን ላይ ያለውን መረጃዎች ፌስቡካችን እየተጠቀምን ለአይናችን ከባድ ሳይሆን ማታ ላይም በቀን ላይም በዚህ መንገድ መጠቀም እንችላለን ማለት ነው። ስለዚህ ሁላችንም ይሄኛውን ቴክኒክ ብንጠቀመው ለአይናችን ጥንቃቄ ማድረግ እንችላለን ማለት ነው። እሺ ውድ ተመልካቾቻችን፣ ቀጣዩ ደግሞ ማሳያችሁ ምንድን ነው? ቴሌግራም ላይ ስንጠቀም እንዴት በቀላሉ screen ኑን ወደ ጥቁር ቀይረነው ወይም ወደ black ቀይረነው እንዴት በቀላሉ ለአይናችን ሳይከብድ መጠቀም እንደምንችል ለማሳያችሁ። ስለዚህ ወደ ቴሌግራም እንገባለን። አሁን እንደ ቴሌግራም ላይ ገብቻለሁ እንደምታዩት። ስለዚህ ይሄንን ለማድረግ በቀላሉ ምንድን ነው የምናደርገው? ወደ setting እንገባለን። Setting ላይ እንገባና እዚህ ጋር እንደምታዩት setting ያሳየናል። ከ setting በታች ምን አለን? Theme የሚላለን እችኛዋ እዚች ጋር የምታዩት ይሄኛውን click እናደርገውና ይኸው እንደምታዩት አሁን ይሄ የሚለው use plus theme የሚለውን ይሄኛውን off እናደርገዋለን፣ እናጠፋዋለን ማለት ነው። በምናጠፋው ጊዜ የራሱ የ theme ኡን color ወደ ጥቁር ይቀየርልናል ማለት ነው። እዚህ ጋር የምንፈልገውን የ theme color መቀየር እንችላለን። እኔ ጥቁር ላድርገው፣ እኔ ጥቁር ስለምፈልግ እዚህ ጋር ጥቁር አድርገውና okay እለዋለሁ። ከዛም በኋላ ይሄን ሳጠፋው ሙሉ background ኡን ወደ ምን ይቀይርልኛል? ወደ ጥቁር ይቀይርልኛል ማለት ነው። ይሄው እንደምታዩት አሁን አጠቃላይ እንትኑን ወደ ጥቁር ቀይሮልኛል ማለት ነው። ይሄ ሁሉንም እንደምታዩት ወደ ጥቁር ቀይሮልኛል። ስለዚህ በዚህ መሰረት በቀላሉ ለአይናችን ሳይከብደን ማታም ሆነ ቀን ላይ በቀላሉ በዚህ መንገድ ቴሌግራማችንን መጠቀም እንችላለን ማለት ነው። ለሁሉ ግራምም ተመሳሳይ ነው setting ኡ። አዲስ የመጣው ሁሉ ግራም እሱ ላይም ተመሳሳይ setting ነው ያለው። በዚህ መንገድ ማስተካከል እንችላለን ማለት ነው። እሺ፣ ቀጣይ ደግሞ የምናየው ምንድን ነው? ትዊተር ስንጠቀም እንዴት setting ኡን ማስተካከል እንደምንችል እና በቀላሉ ለአይናችን እንዴት ምቹ አድርገን መጠቀም እንደምንችል ለማሳያችሁ። ስለዚህ ቀጥታ ወደ የት እንገባለን? ወደ ትዊተር እንገባለን። ትዊተር account ኣችን ላይ እንገባለን። አሁን ትዊተር account ላይ ገብቶልኛል። ይኸው እንደምታዩት የትዊተር theme ኡ አጠቃላይ background ኡ ነጭ ነው እንደምታዩት። ነጭ ደግሞ ለአይናችን ከበድ ይላል ማለት ነው። ስለዚህ በቀላሉ ለአይናችን እንዳይከብድን ወደ ጥቁር ወይም ደግሞ ወደ black theme እንዴት መቀየር እንችላለን የሚለውን ለማየት ቀጥታ ወዴት እንሄዳለን? እዚች ጋር እንደምታዩት profile picture ኣችሁ ላይ ያለችው ቦታ ላይ እሱ ላይ click ታደርጉታላችሁ። Profile picture ኡ ላይ click ታደርጉታላችሁ። ከዛም በኋላ setting and privacy የሚል አለ። እሱ ጋር እንገባለን። Setting and privacy የሚለው ጋር። ከዛ እዛ ላይ ከገባን በኋላ ምን የሚል አለ? Display and sound የሚለው እዚህ ጋር mouse ዋ የምትታየው ቦታ ላይ እዚህ ጋር እንገባለን። እዚህ ጋር ስንገባ ምንም display ላይ ምን ያመጣልናል? Dark mode የሚል ያመጣልናል። ስለዚህ ይሄኛውን dark mode ኡ አሁን እንደምታዩት off ነው።
እሱ ላይ click እናደርግና dark mode ኡን on እናደርገዋለን ማለት ነው። እናበረዋለን። ስናበረው ይኸው አሁን እንደምታዩት አብርቼዋለሁ። Black አድርጎልኛል theme ኡን እና ደግሞ dim አደርገዋለሁ color ኡን። እንደምታዩት የ color ለውጥ አለው። እናንተ በምትፈልጉት dim ሲሆን ላይናችሁ ቀለል ይላል ማለት ነው። Lights out ም ማድረግ ትችላላችሁ በዚህ መንገድ። ስለዚህ ከሁለቱ የእናንተን ምርጫ ተጠቅማችሁ ወደ dark mode እንቀይረዋለን። አሁን ወደ profile ኣችን ስንመለስ ይኸው እንደምታዩት አጠቃላይ background ኡ ሁሉ ነገሩን ወደ black ቀይረነዋል ማለት ነው። ወደ ጥቁር ቀይረነዋል። ስለዚህ ይህንን በቀላሉ ማታም ላይ ሊሆን ይችላል፣ ቀን ላይም ላይናችን ሳይከብደን በዚህ መንገድ በቀላሉ መጠቀም እንችላለን ማለት ነው። ስለዚህ ትዊተር ስንጠቀም ሁላችንም ይህንን ቴክኒክ ብንጠቀመው ላይናችን ጥንቃቄ ማድረግ እንችላለን ማለት ነው። እሺ ተመልካቾቻችን፣ በመጨረሻ ደግሞ ማሳያችሁ ምንድን ነው፣ አጠቃላይ ስልካችንን የምንጠቀመውን ስልካችንን ሙሉ theme ኡን ወደ black እንዴት መቀየር እንደምንችል ለማሳያችሁ። አሁን እንደምታዩት እዚህ ጋር እንደምታዩት ነጭ ነው አጠቃላይ background ኡ እዚህ ጋር እንደምታዩት። ስለዚህ ይሄንን እንዴት ወደ black መቀየር እንችላለን የሚለውን ነው የምናየው። አብዛኞቹ ስልኮቹ ላይ ይሄ setting ይኖራል። አሁን ያሉ ስልኮች ላይ በተለይ ይሄንን setting እናገኘዋለን ማለት ነው። አሁን በቀላሉ እንኳን ብንገባና check ብናደርገው አሁን ሙሉ ፋይላችን ላይ ብንገባ፣ my file ላይ ብገባ፣ አሁን ለምሳሌ እዚህ ጋር my file ላይ ብገባ እንደምታዩት ሙሉ እንትኑ black ነው፣ ነጭ ነው እንደምታዩት። እዚህ ጋር እንደምታዩት ፎቶ ላይ ብንገባ፣ document ላይ ብንገባ ሁሉም ላይ የሚያመጣልን white screen ሆኖ ነው። ይሄ white screen ደግሞ በቀላሉ ላይናችን ስለሚከብደን ይህንን ላይናችን የሚከብደውን ነገር ደግሞ በቀላሉ ማጥፋት የምንችለው ወደ black screen ወይም ደግሞ ሙሉ theme ኡን ወደ ጥቁር በመቀየር ነው ማለት ነው። ስለዚህ ይህንን ለመቀየር ምን እናደርጋለን? ቀጥታ ወደ setting ኡ ላይ እንገባና የችኛዋን setting ወደ ታች እንተረትራታለን። ከዛ ስንተረትረው እዚህ ጋር ምን አይነት setting አለን? እዚህ ጋር dark mode የሚል setting አለን። ስለዚህ ይሄኛውን dark mode click ስናደርግበት ላዩ ላይ ወደ ጥቁር ይቀይርልናል ማለት ነው። አሁን እንደምታዩት ወደ black ቀይሮልናል። ስለዚህ አሁን እንደምታዩት ሙሉ theme ኡን ወደ black ቀይሮልናል። ወደ ፋይላችን ላይም ገብተን ብናይ፣ እዚህ ጋር ፋይል ላይ ብንገባ፣ እዚህ ጋር ብንገባ ቅድም ነጭ የነበረ አሁን እንደምታዩት በቀላሉ ሙሉ ወደ black ቀይሮልናል ማለት ነው። አሁን እንደምታዩት ወደ ጥቁር ቀይሮልናል። ሁሉን ነገር እዚህ ጋር ማየት ትችላላችሁ። ሁሉንም ነገር ወደ ጥቁር ቀይሮልናል። ስለዚህ በዚህ መንገድ በቀላሉ ስልካችንን ሙሉ የምንጠቀምበትን background ኡን ወደ black theme መቀየር እንችላለን ማለት ነው። ስለዚህ ተመልካቾቻችን ቪዲዮ በሆነ መንገድ ይጠቅማችኋል ብዬ አስባለሁ። ስለዚህ ሁላችሁም ቪዲዮውን ከወደዳችሁት like፣ subscribe እና share በማድረግ የቻናላችንን ቤተሰብ እንድትሆኑ በአክብሮት እንጠይቃችኋለን። መልካም ቀን ይሁንላችሁ።